ድምፅ ሬዲዮ ጣቢያ ነው። ጤና ይስጥልን አድማጮቻችን፣ ይህ የምታዳምጡት በስቶክሆልም ከተማ የሚገኘውን የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። የኢትዮጵያ ድምፅ ሬዲዮ ዘወትር እሁድ እንደ ኢትዮጵያን ሰዓት አቆጣጠር ከጠዋቱ 4 ሰዓት እስከ 6 ሰዓት በ88.9 ኤፍኤም መጋዝ የሚያስተላልፈውን የአማርኛ ፕሮግራም አሁን ጀመረ።
ዛሬ ስቱዲዮአችን ውስጥ ትልቅ ትልቅ እንግዳ ቁጭ ብሎ ከኛ ጋር ይገኛል። እንግዳችን ስዊድን inte mindre ይላል ትልቁ ፕሮፌሰር በየነ ጴጥሮስ የኢትዮጵያ ምሁርና አንጋፋ ፖለቲከኛ ከኛ ጋር ይገኛሉ። ጤና ይስጥልኝ ፕሮፌሰር፣ እንኳን ደህና መጡ።
ጤና ይስጥልን፣ እንኳን ደህና ቆያችሁ።
እንግዲህ ከፕሮፌሰር በየነ ጋር ወደ ኋላው ገደማ somewhere አስራ ሩብ ጉዳይ ገደማ እንጀምራለን ውይይት። ሌላም ሰፋ ያለ ውይይት ይኖረናል ዛሬ። በዓለም አቀፍ ደረጃ ኢትዮጵያውያኖች አንድ ግብረ ኃይል በማቋቋም ላይ ናቸው። የተወሰኑም ተቋቁሞ already ስራውን ጀምሯል። ያ ግብረ ኃይል ዓላማው ምንድን ነው? እንግዲህ እንደተነገረን ከሆነ ይሄ ሬዲዮንም እንዲካፈል ተጠይቀናል። ሐሳቡን እያብላላ ነው። Most probably እንካፈላለን። መልካም ፈቃድ ይኖረናል። ጥሩ ሐሳብ ስለሆነ ዓላማው ምንድነው? ኢትዮጵያችን ውስጥ በዘር የተደራጁ ኃይሎች ችግር እየፈጠሩ ስለሆነ በሕግ በዘር ተደራጅቶ የፖለቲካ ስልጣን መያዙ መሰለኝ እንዲከለከል የሚል ኃይል ተነስቷል። ያንን በተመለከተ በዛሬው ዕለት ከዜና በኋላ ከደቡብ አፍሪካ የዚህ ግብረ ኃይል ተወካይ፣ ከሊባኖን የዚህ ግብረ ኃይል ተወካይ፣ ከጀርመን የዚህ ግብረ ኃይል ተወካይ እንዲሁም ከኖርዌይ የዚህ ግብረ ኃይል ተወካዮች በስልክ በቀጥታ ይገቡና ስለ ጉዳዩ ያስረዱናል። ውይይት እናደርጋለን። ይህንንም ውይይት እንድትከታተሉ እንጋብዛችኋለን። አድማጮቻችን ቃል በገባንላችሁ መሰረት አሁን እንግዲህ የውይይት ፕሮግራማችን ነው። ከዚህ በመቀጠል እዚህ ስቱዲዮ ከኛ ጋር ፕሮፌሰር በየነ ጴጥሮስ አሉ። በውይይታችን ይካፈላሉ። ቃል በገቡልን መሰረት ከተለያዩ ሀገሮች እንግዶች በአየር ላይ ይገኛሉ። ከጀርመን፣ ከኖርዌይና ከሊባኖስ። እንግዲህ ጤና ይስጥልኝ ውድ እንግዶቻችን። እስቲ እያንዳንዳችሁ ስማችሁንና ከየት ሀገር እንደሆነ፣ የውይይቱን አርዕስት ደግሞ ያው መግቢያ ላይ ተናግሬዋለሁ። በምን አይነት አርዕስት ላይ እንደምንወያይም ፍላጎት እንዳላችሁ እንድትገልጹልን ይሁን። መጀመሪያ ኖርዌይ ልጀምር። ከኖርዌይ።
አመሰግናለሁ መሐመዴ። የኢትዮጵያ ድምጽ በስዊድን። እኔ ጉዱ ካሳ ለኢትዮጵያ ነኝ። በዚህ በማህበራዊ ድረገጽ መጠሪያ አስማማው ነኝ። ከኖርዌይ እንትን ብዬ ስመጣ እዚህ በማህበራዊ ድረገጽ የተጀመረውን የጎሳ ፖለቲካ በህግ ይታገድ የሚል ዘመቻ ለህዝብ ለማስተዋወቅ እና በአንተም ሬዲዮ ድምጽ፣ የኢትዮጵያ ድምጽ ሬዲዮ ድምጽ እንዲሆነን ብለን ነው። እና የጎሳ ፖለቲካ መታገድ አለበት፣ ይህንን ለውጥ ወደ ተሻለ ደረጃ ለማሸጋገር በሚል በዚህ ሀሳብ ላይ ነው ልንወያይ የመጣ ነው። አመሰግናለሁ።
ሊባኖን፣ ሃሎ፣ ከሊባኖን።
አቤት፣ ሳሮናይት ሀጎስ እባላለሁኝ። የሁላችንም ሀሳብ ያው ተመሳሳይ ነው። አገራችን ለመታደግ የጎሳ ፖለቲካ በህግ ይታገድልን የሚለውን ርዕስ ለመወያየት ነው የመጣነው።
እኔም ቤት ከሊባኖስ።
ሳሮን ሀጎስ።
ማን ልበል ከሊባኖስ?
ሳሮን ሀጎስ ይሰማል?
በጣም ጥሩ። አሁን ከጀርመን።
ስሜ ክንዱ ዳኜ ይባላል። የምኖረው ፍራንክፈርት ጀርመን ነው። ኢትዮጵያ ውስጥ አሳሳቢ የሆነ የዘረኝነት ነገር እየተቀጣጠለ ስለሆነ በዛ ጉዳይ ላይ ዘረኝነት ወይም የጎሳ ፖለቲካ በሕግ ይታገድልን በሚለው ጉዳይ ላይ ለመወያየት ነው የመጣሁት። በቅድሚያ ግን ይህንን እድል ስለሰጣችሁን የስዊድን ሬዲዮን እጅግ በጣም እናመሰግናለን።
ጥሩ። አቶ ጉዱ ካሳ አርመኸዋል ወንድሜ እንጂ ቅር ብሎኝ ነበር በአንተ ሬዲዮ ስትል። ይሄ የኢትዮጵያ ድምፅ ሬዲዮ ነው፣ ግን ወዲያው አርመኸዋል። እናመሰግናለን። ለሶስታችሁም እንግዶቼ ማሳወቅ የምፈልገው ከዚህ በፊትም ለዚህ ለአድማጮች በቀጥታ ተናግሬዋለሁ። ክቡር ዶክተር ፕሮፌሰር በየነ ጴጥሮስ ከኛ ጋር ይገኛሉ። ለሳቸው የምናቀርብላቸው ጥያቄዎች አሉ። በመካከሉም የእናንተን ውይይት እያዳመጡ የሚመስላቸውን ሐሳባቸውን እንዲሰጡ ተነጋግረን መልካም ፈቃዳቸው ነውና ከኛ ጋር ይገኛሉ። እስቲ በእናንተ ልጀምር። እያንዳንዳችሁ ይሄንን የጎሳ ፖለቲካ በሕግ ይከልከልልን የምትሉትን ምንድነው ዓላማው? ምንድነው እሱ? ፌዴሬሽን ውስጥ ታዲያ በምን ይቁም? ፌዴሬሽንም ሊከለከል ነው ማለት ነው? በምን አይነት ሁኔታ ነው ፌዴሬሽን ካልተከለከለ እንዴት አድርጎ ነው ታዲያ ይሄንን በጎሳ መደራጀት ይከልከልልን በህግ የምትሉት?
ጥያቄ አለኝ።
ትቀጥላለህ ወይንም ጣልላቸው።
Okay፣ አንድ ላይ ጠይቃቸውና የኔ ጥያቄ ምንድነው፣ የሰዎች የመደራጀትን መብት ዲሞክራሲያዊ መብት አይቃረንም ወይ?
አዎ
በየትኛውም መልኩ ሰዎች መደራጀት ይችላሉና አትደራጁ ብሎ መከልከል ራሱ ዲሞክራቲክ ያልሆነ አካሄድ አይሆንም ወይ? እና ለዚህ የሚሆን ምላሽ ለምን አትደራጁ፣ መብታችንን ለምን ትነካላችሁ ለሚሉ ሰዎች የእናንተ ምላሽ ምንድነው? መብታቸውን መከልከል ተገቢ ነው ወይ?
እንግዲህ በየተራ ስማችሁን እየተናገራችሁ ወይንም ሀገሩን እየተናገራችሁ ቀጥሉ።
አመሰግናለሁ። እኔ ልቀጥል ቅርብ ስለሆንኩኝ። በዚህ ላይ አሁን በመጨረሻ የተናገረው ወንድሜ የመደራጀትን መብት ፈጽሞ አይከለክልም። ለምሳሌ በሃይማኖት ዙሪያ እንደ ፖለቲካ ድርጅት ሆኖ መደራጀት አይቻልም። ምክንያቱም አግላይ ስለሆነ። ይሄም በዘር መደራጀት በአንተ ወይም ሌላው ሰው በዘር ሲደራጅ ሌላውን ያገላል። ለምሳሌ አማራ አካባቢ ብዙ ሌሎች ዘውጎች ይኖራሉ። ኦሮሚያም እንደዚሁ ሌሎች ዘውጎች የሚኖሩበት ብሔር ብሔረሰቦች የምንለው በአሁኑ ሰዓት በብዛት ይኖራሉ። ግን የኦሮሞ ድርጅት ሲባል እነዚያን አያቅፍም፣ ያገላል። ይሄ ደግሞ መነሻው እዚህ ላይ አያቆምም። እዚህ ላይ የማያቆምበት ምክንያት ተከታዩ ወደ ጽንፈኝነት የሚያመራና ሌላውን የሚያገል ሌላውን በማውገዝ በሌላው ዙሪያ ጥላቻ በመስበክ ነው። የድርጅቱ እንትን ሀሳብ ሳይሆን የማደረጃው ዋናው እንትን በሌሎች በታሪክ ወይም በአሁኑ ሰዓት የተደረጉ ጥላቻዎችን በመስበክ ነው የድርጅት መስፈርታቸው እንዳየ ነው። በዚህ በ27 ዓመት ውስጥ የተመለከትነው ያየነው የህወሓት ኢህአዴግ መር በነበረው ሰዓት በቀድሞውና አሁን ደግሞ ነፃነት ሲመጣ እየባሰበት የመጣው በቀላሉ ማደራጀት የሚቻለው በዚህ በአንድ አካባቢ በመንደራችን አካባቢ ያለውን ህዝብ በሌላው ላይ በጥላቻ ወይም በሌላ መልኩ በማነሳሳት ስለሆነ ይሄ ደግሞ ለኢትዮጵያ እንደ ኢትዮጵያ እንደ አንድ ግለሰብ በነፃነት ለመኖር እጅግ ፈተና እየሆነ ያየናቸው ነው። ተግባራዊ ከሆኑ ጥቃቶች ተነስተን ነው ይህንን ዘመቻ የከፈትነው። ስለዚህ በህግ መታገድ አለበት ስንል መደራጀትን አይከለክልም። በማንኛውም ሀሳብ በኢትዮጵያ ምድር ላይ የተለያዩ ሀሳቦች አሉ። በዛ ማደራጀት ይቻላል። እንደ ሀገርም አብሮ ሊያኖረን የሚችለው ሀሳብ እንጂ ዘር አይደለም። በዚህ ምክንያት ነው በዋናነት የተነሳ ነው። ለሌሎች እድል ልስጥ። አመሰግናለሁ።
ጀርመን በዚህ አጠር አጠር ያለ ሐሳብ ካላችሁ።
Okay፣ ጥሩ። ያው ጉዱ ካሳ ገልጾታል። ግን በተጨማሪ ምንድነው ማንነት መገለጫው በጣም በርካታና ብዙ እና ወንድሜ እንደጠቀሰው በሃይማኖት መደራጀት እንደተከለከለ ሁሉ በዘር መደራጀት ወይም በጎሳ ወይ በብሔር መደራጀት መከልከል አለበት። ምክንያቱም እሱ በራሱ የሌሎችን በተለይ ኢትዮጵያ ውስጥ በተጨባጭ አይተናል፣ የሌሎችን መብት የሚገፍ ነው። ሌሎችን የሚጨቁን አይነት ነው። ሌሎችን የሚያገል አይነት ነው። ስለዚህ ይሄ ነገር ከአገር አይበልጥም እኮ መጀመሪያ እኮ አገር መኖር አለ። ይሄ ነገር አገር ያፈርሳል። ከዚህ ተሞክሮ ወስደው ሌሎች የጎረቤት ሀገሮች በህግ አግደውታል። እነ ኬንያ በህግ አግደውታል። እነ ሩዋንዳ በህግ አግደውታል። በዘር ወይም በጎሳ በብሔር መደራጀት ነው። ምክንያቱም አንደኛ ለፖለቲካ ነው ጉዳዩ። እድር እቁብ ምናምን ቢሆን ችግር የለም ነበር። ፖለቲካ ሲሆን ፖለቲካ አገራችንን ጠቅላላ ነው፣ ህዝብን የምታስተዳድርበት አንድ system ነው። ስለዚህ ይሄንን system ለተወሰኑት ብቻ ስትል ሌሎቹን ታገላለህ። አማራ ክልል ላይ፣ አማራ ክልል ተብሎ የሚጠራው ውስጥ፣ እዛ ክልል ውስጥ ሌሎች ማህበረሰቦች አሉ፣ እነ ቅማንት እና አገው ምናምን አሉ። እና አንተ አማራ ነኝ ስትል እነሱን ታገላቸዋል። ትግራይ ክልል ውስጥ የትግሬ ድርጅት ህወሓት ብለህ ስትል ሌሎቹን ታገላቸዋል። ከዛ አንጻር ተነስተን ነው። ቀደም ብሎ ደግሞ የጠየቀው ፌዴሬሽኑ ያፈርሰዋል ምናምን የሚለው፣ የኛ ዓላማ እኛ ስንነሳ በራሱ ምንድን ነው፣ ይሄንን ነገር ህዝቡ አንደኛ ህዝቡ ጋር ለማውረድ፣ ህዝቡ ይሄንን ዘረኝነት ራሱ በዚህ በዘር መደራጀት ራሱ በጣም በአንድ ጊዜ የሚረጭ መርዝ አይነት ነገር ነው። በብዙ ሰዎች ልቦና ውስጥ በአንድ የሚገባ ነው እና የሚሰራጭ ነገር ስለሆነ ወደ ታች እየወረደ ነው። ስለዚህ ይሄ ነገር እንደማይጠቅም፣ ይሄንን ደግሞ የሚያቀጣጥሉት በዘር የተደራጁ ኃይሎች፣ በብሔር የተደራጁ ኃይሎች ስለሆኑ ይሄ ነገር በተወሰነ ደረጃ በህግ እንዲታገድ ምሁራኖች፣ ፖለቲካ ድርጅቶች ጉዳዩን እንዲወስዱት እንጂ እኛ በራሳችን እዛ ጋር ህግ መቀየር እንችል አይደለም። መንግስትም ትኩረት እንዲሰጥበት ነው እና ደግሞ ይሄ የመጀመሪያው step ነው። የመጀመሪያው step በዘር መደራጀት፣ በጎሳ መደራጀት ይከልከልልን ነው። ሌላው ደግሞ እየቀጠለ ይሄዳል። ይሄ አሁን እኛ የመጀመሪያው step ጥያቄያችን ነው። አመሰግናለሁ።
ሊባኖን፣ በዚህ ላይ የምትሰጪው አስተሳሰብ አጠር ያለ አስተሳሰብ ካለ ከዛ ወደ ፕሮፌሰር ዘወርልና እሳቸው በዚህ ላይ ምን እንደሚሉ እንጠይቃቸዋለን። ሊባኖን
አዎ አለሁ፣ ይሰማል። ሳሮን ነኝ።
አሁን ቀጥይ።
ወንድሞቼ በሚገባ ገልጸውታል። ይህ ጎሳ መሰረት ያደረገ ፖለቲከኞች ወይንም ጽንፈኞች በህግ ይታገዱልን ስንል ይህ ሚዛናዊ በሆነ መንገድ አንድ ሀሳብን ብቻ ነው በጭፍን ይዘው እየደገፉ ያሉት። ስለዚህ እነዚህ ወገኖቻችን የኛ የሚለውን አብሮነት እያጠፉ የኔ ወደሚለው የጋራ የኔ ወደሚለው የግል ማንነት ውስጥ እየገቡ ነው ያለው። ይህ ደግሞ እንደ ሀገር ያስፈራናል። ቅድም እንደተገለጸው በሃይማኖት ወይም ደግሞ ባህልና ወግን በማስተዋወቅ በኩል መደራጀቱ ችግር የለውም። ነገር ግን የማይወክሉትን ማህበረሰብ ክፍል ሌላውን ህዝብ እንደ አግላይ ነው የሚያዩት። ስለዚህ ይሄ እንደ ሀገር ተጽዕኖ ይፈጥራል። አሁን ኢትዮጵያን ለማዳን ካለንበት ችግር አንጻር አንድና አንድ ኢትዮጵያ ውስጥ ሊወሰድ የሚገባው እርምጃ የጎሳን ፖለቲካን በህግ ማገድ ነው። ያተረፍነው ነገር ስለሌለ ይሄ ከ40 ዓመት በፊት ሲታሽ የመጣ ነገር ስለሆነ አሁን አገራችንን ሊያፈርሳት ዳር ላይ ስለቆመ ችግሮቹን ብንተነትናቸው ብዙ ነው፣ ግን ካለን ሰዓት አንጻር የኔ የሚል ማንነት ውስጥ ከቶ ጥላቻንና መገፋፋትን የሚያመጣ ስለሆነ ከዛ አንጻር ነው። አመሰግናለሁ። ብዙ ስለተገለጸ ነው።
ፕሮፌሰር አጠር አድርገው እርስዎ እንግዲህ አንደኛው እንደውም ሲናገር የተማሩት መሪዎቻችን፣ ፕሮፌሰሮቻችን፣ አዋቂዎቻችን ይሄንን እንዲያብላሉት ነው የምንፈልገው፣ እኛ ልንወስን ሳይሆን ነገሩን እነሱም ይሄን ነገር እንዲመለከቱት ነው የምንፈልገው ይላሉ። እንዴት ያዩታል በህግ መከልከልን? Of course አሁን እንደተገለጸው ኬንያ፣ ሩዋንዳ ወዘተ ተከልክሏል። ችግሩን ከተጨባጭ ሁኔታ አይተውት እንዴት ያዩታል እርስዎ?
እንግዲህ ከመነሻው ይሄ አካባቢን ወይም የአንድ ቋንቋና ባህልን ማዕከል ያደረገ እንቅስቃሴዎች እንዴትና ለምን ተነሱ ወይም ኢህአዴግ ወያኔ ኢህአዴግ ስልጣን መያዝ እንዴት እዚህ አይነት እድል ሰጠ የሚለውን ትንሽ ቀረብ ብሎ ማየት ያስፈልጋል። መነሻው ኢትዮጵያ እንግዲህ በብዝሃነት የምትገለጽ ሀገር ናት። ይሄ ተፈጥሮ ነው ያስቀመጠን እንጂ እያንዳንዳችን መርጠን እዚያም እዚህም የተወለድንበት ወይም እዚያም በዚህም በዚያም አካባቢ የሰፈርንበት ጉዳይ አይደለም። ስለዚህ ይህንን ተጨባጭ ሁኔታ ከመገንዘብ ተነስተን ነው ይህንን በአግባቡ ምንድን ነው ክፋትም አለው ጠቀሜታ አለው የሚለውን በነጻ ልቦና አይተን መመርመር ያለብን። እና እኛ በ1983 ዓመተ ምህረት ደርግ ወድቆ ኢህአዴግ ስልጣን ሲይዝ ኢህአዴጎች ህወሓትን በትግራዊነት ትግራይን ነጻ እናውጣለን በሚል ቅኝት የጀመሩት ትግል የኢትዮጵያን ማዕከል አዲስ አበባን ሊይዙ አበቃቸው። በዚያን ጊዜ ይዘው የመጡት ያችን የትግራይን ማንነት ትግራይ መሆን ተጽዕኖ አርፎበት ነበረ። ከዚያ ለመላቀቅ የሚለውን ሐሳብ ይዞ ነው ህዝባቸውን ያን ሁሉ ከፍተኛ መስዋዕትነት ከ60,000 በላይ ዜጋ በትግሉ ምንድነው ተሰውተዋል የሚለው ሁሉ ለማድረስ ይሄንን ነው። ተጨቁኗል፣ በበታችነት ይታያል፣ በቂ አልተጠቀመም፣ ህዝቡን የቀረው መሀል አገሩ ወይም ሸዋ ምንድነው አሳንሶ ነው የሚያየው። ታሪካዊ አጋጣሚዎች አሉ ነው። የንግስናው ፉክክሩም ውስጥ አንዱ ሌላውን ሲያደርግ የነበረበት ሁሉ የቅርብ ትውስታ ነው። ከኛ እንግዲህ አንድ generation ሁለት generation ወደፊት ቢሆን ነው። እነዛን ሁሉ እያጣቀሱ የመጡበት ሁኔታ ወደ መላው አገሪቱ የዜና አይነት እድል ለመስጠትና ህዝቡም ግንዛቤ የማግኘት ሁኔታ ተፈጠረ እና ከመነሻው ልታወቅ ነው እንደ ኢትዮጵያ ህዝብ አንዱ እንደሆነ ይሄ የማንነትን ማሳወቅ የሚባለው አለ አይደለም። በየነ ጴጥሮስ ሀዲያ ነው። Okay፣ ኢትዮጵያዊ ሆኖ ሀዲያ ነው። እገሌ እገሌ ኦሮሞ ሆኖ ኢትዮጵያዊ ነው የሚባለውን ሁሉም እንዲያው በስም ተጠርተን በኢትዮጵያ ብዝሃነት ውስጥ መታወቅ አለብን የሚል መነሳሳት ፈጠረ። የሽግግሩ ወቅት ያየነው እሱ ነው። ስለዚህ ከዚያ በፊት ስማቸውም እንደው ጠለቅ ብሎ ታሪክን ምንም ባህልን የሚመራመር ሰው እንደሆነ እንጂ ተራው ሰው በስም የማያውቃቸው ጠርቷቸውም የማያውቅ ብሔር ብሔረሰቦች ሁሉ ተደራጀን እያሉ እንታወቅ የሚል እዚህ አይነት ምንድን ነው የሚባለው ኮክቴል ውስጥ የኢትዮጵያ ሕዝቦች ብዝሃነት ውስጥ አዎ ገቡ።
ገቡ። ለዚህ ነበር ማለት ነው። እርስዎ ለምሳሌ ብዙ ጊዜ የሚባለው ምንድነው በየነ ጴጥሮስ እንደውም የ delegation መሪ ሆነው መጥተው እኔም አግኝቼዎታለሁ እዚህ ሀገር የኢህአደግ ጊዜ። ለዚህ ነበረ ያንን የኢህአደግን መንግስት ይደግፉ የነበረው ወይም ደግሞ አብረው ይሰሩ የነበረው ለተወሰነ ጊዜ ህዝቡን ሌላውንም ህዝብ ሌላውንም ከአዋቂዎች በስተቀር ተራው ህዝብ የማያውቃቸውን ትናንሽ ብሔር ብሔረሰቦች ሁሉ እንዲታወቅ ኢትዮጵያዊ መሆኑና የዛ ብሔር ተወላጅ ግን ኢትዮጵያዊ መሆኑ እንዲታወቅ ስላደረገ ነበር የሚደግፉት የነበረው።
ምክንያቱ ይሄ ብቻ አይደለም፣ ግን የአንዱ ይሄ ነው።
Okay፣ አንዱ ግን ነበር። Okay okay
አንዱ ይሄ ነው። እንግዲህ ምንድነው በነፃ ይሄ ዲሞክራሲያዊ መብት ነው። ልታወቅ ያለ እንደ ማንነት መታወቅ መቼም በወርቅም በገንዘብም በምንም የማይገዛ እያንዳንዱ ዜጋ መለያና ክብርም አድርጎ የሚወስደው ነው። ያንን አታንሳ፣ በቃ በዚህ እንትን አትበል ማለት ነው፣ ጸረ ዴሞክራሲያዊ ነው። ስለዚህ ከዛ አንጻር ይሄም ይህንን ያህል አሁን የደረሰበት ክፋት ያለው መልክ አልነበረውም። ሰው ዝም ብሎ እኔ እንዲህ እንዲህ የሚባል ህዝብ አለን፣ እንዲህ እንዲህ የሚባል አለን የሚለውን እንቅስቃሴ አደረገ። ያ ደግሞ ለብዙዎቻችንም አስተማረ። አናቅም ነበር ብዙ። እና
ፕሮፌሰር ግን አሁን ለምን ይሄ መጣ? አሁን እስቲ አሁን ይኸው ችግር ምንድን ነው?
አዎ ወደዛ ልሄድ እኮ ነው፣ ወደዛ ልሄድ ነው። እና
የሰዓቷ ችግር ስላለችብኝ ነው።
ያ ወደዛ ልሄድ ነው።
እሺ
እና ሌላው እኔ ኢህአዴግ የሽግግሩ መንግስት ሲያቋቁም እንድቀጥልበት ያደረገኝ ዋናው ምክንያት የኢህአዴግ አጀንዳ ይሄ ህዝብን እውቅና እንዲያገኝ ነጻነት ከመስጠት በላይ ወይም በተጨማሪ ኢትዮጵያን ወደ መድበለ ፓርቲ ዴሞክራሲያዊ ስርዓት እናሸጋግራለን ብሎ ለዓለምም ለኢትዮጵያ ህዝብም የገባው ቃል ነው።
okay
እኔ በሂደቱ ውስጥ እንድቆይ ያደረገኝ።
okay
ያ ባይሆንማ የኢህአዴግን ጸባይ ገና አንድ ወር ሳይቆይ እኮ አወቅ ነው። ሽግግሩ መንግስቱ በተቋቋመ አንድ ወር ውስጥም አይወቅ ነው። ከሱ ለየት ያለ አስተሳሰብ በነጻነት አማራጮቹን እነሱ እንዳለ እኛ እንድንጠው የሚያቀርቡትን ሁሉ ሂስ ማቅረብ ስንጀምር የመጀመሪያው እኮ በየነ አደገኛ ነው ተጠንቀቁት ነው የተባለው።
የተባለው።
ይሄ የሚወጣው ከአቶ ታምራት ላይኔ የወቅቱ ጠቅላይ ሚኒስትር ከነበሩት በየነ አደገኛ ነው ተጠንቀቁት ነው የተባለው። ያ ምንድነው? እንደዚህ ከእንትን የወጡ አዝማሚያዎች ምኖች ዝም ብሎ አንዱን ማስጮህ አለ አይደለም፣ የማይሆን የማይጠቅም እሱን እንደ አርግቡት እንጂ ይሄ አይደለም። ያ ወደ መድበለ ፓርቲ ስርዓት ይመሰረታል ስላላችሁ ነው መቆየት የፈለግነው። እና ይሄ እንግዲህ ከጊዜ በኋላ ወዴት ይቀየራል? ወደ ምንድነው የሀገሪቱን ሀብት ሽሚያ፣ ወደ resource ሽሚያ።
Okay
ይሄም resource ምንድነው? ሀገራችን ያለው ትልቁ ሀብቷ ምንድነው? መሬት አይደለም? ይሄ መሬት የኛ የተፈጥሯዊ ዘረዘር እንትኖቻችን እንትን ነው። እነ እንትና እንደዚህ በዚህኛ በብሔር ወይም በእንትን የማትጠሩት እዚህ ምን ታረጋላችሁ? መጤ ናችሁ። የማግለል ይሄ እንግዲህ ምንድነው መሰረቱ የቀረው ይሄ ፕሮፓጋንዳ ወሬው ምናምን ትተን ጥቅም ነው መሰረቱ። መሬት በኢትዮጵያ ውስጥ አሁን ትልቁ ውድ resource ማለት መሬት ነው። የዛ ሽሚያ ነው፣
የመሬት መቀራመት ነው። በአሁኑ ጊዜ ያለው
መቀራመት ነው። ይህንን ሁሉ ከዚህ ተነስተህ ውጣ በመቶ ሺዎች እስከ ሚሊዮን የሚጠጋ ድረስ እና ጽራ ይህንን አውጥተን ይሄ ሁሉ ሀብት ይሄ ሁሉ መሬት የኛ ነው የሚሆነው የምለው ከምን መነጫ?
ከመሬት
ከምን መጫ? የኢህአዴግ ስርዓቱን ሲዘረጋ እኛ እየታገልን ነው የቆየ ነው። 28 ዓመት ሙሉ የታገል ነው። ምንድነው ያደረገው? ኢህአዴግ ፖሊሲውን በአልባሌ ካድሬዎች ማስፈጸም ጀመረ። ከላይ እስከ ታች ድረስ የእሱን ፖለቲካ መስመር ብቻ የሚደግፉትን ሹመኛ ያደረገ። ከሹመኝነቱም ጋር ከፍተኛ ከአቅማቸው በላይ የሆነ ጥቅም ማግኘት ጀመሩ። ስልጣን፣ ገንዘብ፣ ሌላው ይሄ ዋላ ሙስና ምን የሚባለው ሁሉ ኢህአዴግ የከፈተላቸው በር ነው። እና በዚህ ሂደት ውስጥ እነዚህ ብቃት የሌላቸው okay፣ ክብርም የሌላቸው አንድ ምሁር ወይም አንድ professional ባለሙያ ለክብሩም ለስሙም ሲል እኮ ይጠነቀቃል። ሰብአዊ መብትን በመግፈፍ በሚመጣበት ፍርድ ገምድልነት መሆን ትገባበት ሰው ራሱ ሞራል እንትን አለው አይደለም? የሃይማኖት፣ የሞራል፣ የስብዕና value አለው አጣ።
value አጣ።
ምን ሆነ? ወደ ይሄኛ የተፈጥሮ መሬታችን እንደዚህ ከዚህ አካባቢ አያቶቻቸው ወይም አባቶች ወይም እነሱ የመጡት ምን ይሰራሉ? እሺ ይሄንን ነቅለን እናስወጣ።
ይሄ አሁን የሚሉት
ይሄ ምንድን ነው? የአስተዳደር ብልሹነት፣ የፍትህ ስርዓት መጥፋት፣ okay፣ የካድሬ እንደፈለግክ መሆን ትችላለህ ተብሎ ህዝቡ ላይ የተለቀቀ ያልተማረ መሀይም በፖለቲካ እኛ ፖለቲካችን እስከደገፈ ድረስ ማንንም ከመንገድ ወስደን መሾም እንችላለን ተብሎ በአደባባይ የተነገረው አይደለም።
ትክክል ትክክል።
በዚህ አይነት የተሰበሰበው ጉድ የፈጠረው ነው።
ለዚህ አበቃን። ይሄ ነው የሚሉት።
አዎ ወገኖቹ ላይ የመጨከን ይሄንን ሁሉ ነው ከዚህ ተባረው ውጣ ማለት ምን ማለት እውነቱን ለመናገር ህገ መንግስቱም ይሄንን አይፈቅድም። Okay፣ በፈለገው ቦታ ማን ነው የኢትዮጵያ ህዝብ የፈለገበት ቦታ መኖርም ኑሮ መመስረትም ሀብት ማካበትም ይችላል ምለው ያንን የተጻረረ ስራ ሲሰራ ሀይ የሚል ጠፋ። ማን? የኢህአዴግ የበላይ አመራር ከዚህ ትርምስ ከዚህ ግርግር ስልጣኑ challenge እንደማይደረግበት።
Okay፣ ላስገባቸው ውስጥ ውጭ ያሉት እንግዶችንም አሁን ደግሞ እንደዚህ ከስቱዲዮ እንደነገሩኝ አንድ አድማጭ ውይይቱን በተመለከተ እኔም ገንቢ አስተያየት ወይም ጥያቄ አለኝ ያሉ አድማጭ አሉ።
አዎ አዎ
እድል ከሰጠን ጥያቄውን ለመጠየቅ መልሼ እደውላለሁ ይላሉ። ግን እሳቸውን ማሳሰብ የምንፈልገው እነዚህ ውጭ ያሉት ከጀርመን ከምንድን ነው ከኖርዌይና ከሊባኖን ያሉት ሊሰማዎት አይችሉም። ምክንያቱም በሞቢል ነው እነሱን ያገኘናቸው። እርስዎ መደወል የሚችሉት በሬዲዮ ስልክ ነው። የሬዲዮ ስልክ 08191000 ነው። አጠር አድርገው በጣም አጣጥረው መናገር ይችላሉ። ይደውሉ። እናንተ በአየር ላይ ያላችሁ እንግዶች እስቲ አሁን ፕሮፌሰር ሲናገሩ ሰምታችኋቸዋል። ይሄ የመጣው ኢህአደግ ከህግ ውጪ ምንድነው ህጋዊ ያልሆነ አሰራሮችን በካድሬዎቹ በኩል ስለ ማሰራት ስለጀመረና የመሬት መቀራመት መሬትን የኔ ነው ማለት ስለተጀመረ ነው ይላሉ። እኔም ማቀው አንድ ታሪክ አለ። የሶማሌው ፕሬዝዳንት ሙስጠፋ ምን ብለዋል? በጣም interesting የሆነ ሐሳብ አቅርበዋል። በቅርቡ እንግዲህ ከሰማችሁኝ የሶማሌን ፓርቲ የኢትዮጵያ ሶማሌን ፓርቲ ለሁሉም ብሔር ብሔረሰቦች እዛ አካባቢ ለሚኖሩ ሶማልኛ ብቻ መቻል ነው የሚጠየቀው እንጂ ዘራቸው፣ ሃይማኖታቸው አይጠየቅም። አማራ የሚሆኑ ጉራጌ፣ ወላይታ የሚሆኑ ከምባታ፣ ሀዲያ የሚሆኑ ትግሬ አባል መሆን ይችላሉ። አለበለዚያ ግን የሶማሌ ፓርቲ ብለን በክልላችን ውስጥ የሚኖሩትን አማሮችም ሆነ ሌሎች ኢትዮጵያን ብሔር ብሔረሰቦች ካላሳተፍን ምንድነው ያሉት በሳቸው አነጋገር አፓርታይድ ነው የምናካሂደው ብለዋል። እንዴት ታዩታላችሁ ይሄንንስ?
እኔ እዚህ ላይ ያለኝ እይታ ምንድን ነው?
ችግር እየፈጠረ ያለው እኮ አሁን ላይ በፊት እርግጥ ነው ይሄንን የጀመረው ኢህአዴግ ድርጅት ነው በህወሓት አመራርነት። አሁን ላይ እኮ ችግር እየፈጠረ ያለው ኢህአዴግ አይደለም። እንደውም ኢህአዴግ ወደ መሀል መጥቶ ዘረኝነት ይቅር አያኗኑረንም ሀገር ያፈርስልናል ይላሉ። ከ prime minister ኡ ከዶክተር አብይ ጀምሮ ከነለማ ጭምር ኢትዮጵያዊነት ሱስ ነው። ምክንያቱም ኢህአዴግ ውስጥ ያሉ ሰዎች ኢትዮጵያዊነት በሚል ካርድ ነው ኢትዮጵያን ያዳኗት። በእውነት ነው የምልህ ኢትዮጵያን ያዳኗት። ሌላው ተቃዋሚ ነኝ የሚለው ኃይል ግማሹ በትጥቅ ትግል፣ ግማሹ በህዝባዊ አመጽ በተለያየ መልኩ ጫና ፈጠረ። ግን ለግብ የደረስነው ትግላችን የተቋጨው ኢትዮጵያዊነት ሱስ ነው በሚል ለማቲም ገዱ በሚባሉ ኢህአዴጎች ነው ኢትዮጵያም የተረፈችው። ይህንንም የምናውቀው አይደለም። ስለዚህ አሁን በተለይ ከአንድ አመት ወዲያ እያስቸገረን ያለው ኢህአዴግ አይደለም። እርግጥ ነው ህወሓት ከስሮ ነው የሚሰራው ስራ አለ። ተቃዋሚ ነኝ የሚል ነው፣ የነጻነት ኃይል ነኝ እኔ ኦሮሞን ነፃ አወጣለሁ፣ ደቡብን ከምባታን ወይም ደግሞ አማራን ነፃ አወጣለሁ፣ በተለይ አማራና ኦሮሞ ነፃ አወጣለሁ የሚሉት ኃይሎች ትግሬንም ነፃ አወጣለሁ ከሚሉት ተደምረው እነዚህ ኃይሎች ናቸው አሁን መሬት ላይ እያስቸገሩን ያሉት። ስር መሰረቱ አስተሳሰቡ ነው። በዘር በጎሳ ስትደራጅ ሳትወድ በግድህ ጠላት ያስፈልግሃል። ጠላት አድርገህ የምትስለው ለምሳሌ ሌሎቹ ነፃ አውጪዎች ከአማራ ውጭ ያሉት ነፃ አውጪዎች አማራን እንደ ጠላት ነው የሚያዩት። ትርክታቸው ሁሉ እንደዛ ነው። ብንፈትሸው ብንበረብረው ህወሓት ብቻ አይደለም ሌሎቹንም ነው የምልህ። ወደ አማሮቹ ደግሞ አሁን አዲስ የአማራ ነፃ አውጪዎች ደግሞ ስትል አማራውን ሁሉም ብሔሮች ሊገሉት እንደሆነ ሊያጠፉት እንደሆነ አይነት ትርክት ነው እየተረኩ ያሉት ማየት እንችላለን። ሁሉንም ያው በአማራ ስም የተደራጁ ኃይሎችን ጠቅላላ አየህ። ስለዚህ በመሰረቱ አስተሳሰቡ ነው መሰረታዊ ስህተት ያለበት። ኢህአዴግ ስለያዘው ህወሓት ስለያዘው ሌላ ድርጅቶች ስለያዙት አይደለም። መሰረታዊ አስተሳሰብ ችግር ስላለበት ይሄ ነገር ውስጥ ካልወጣን እውነቴን ነው የምላችሁ በሚሊዮኖች ህይወት ይጠፋል ሀገራችን ውስጥ። ኢትዮጵያ የቃል ኪዳን ሀገር ናት አትፈርስም የሚሉ አንዳንድ ሰዎች አሉ። አትፈርስም እንጸልይላት። መሬት ላይ ያለው እውነታ ግን ወደዛ ነው። አሁን እኮ በቃላት ከቃላትም ደግሞ አልፈን በድግሪ በተግባርም እየተተገበረ ነው። ሶማሌዎች ኦሮሞችን፣ ኦሮሞዎች ሶማሌዎችን፣ አማሮች ኦሮሞችን፣ ኦሮሞ አማሮችን እየጨፈጨፉ ነው። ሰዎች ተዘቅዝቀው ተገለዋል። ይሄንን ያደረገው ኢህአዴግ አይደለም፣ ሰው ዘቅዝቆ የገደለው። አማራ ክልል ላይ ሰው የወገረው ኢህአዴግ ህወሓትም አይደለም። ይሄ በዚህ በብሔርተኝነት የተበከለ አይምሮ ነው ይሄንን ጉድ የሰራው። ደቡብ ላይ እኮ ሰዎች ተቃጥለዋል። ያንን ያደረገው ይሄ አስተሳሰቡ ነው። እኔ ከአስተሳሰቡ ጋር ነው ችግር እንጂ ማንም ቢይዘው ይሄ ሰይጣናዊ አስተሳሰብ፣ ይሄ አግላይ አስተሳሰብ ማንም እጅ ላይ ቢሆን ጠላት ፈጥሮ አጥቂ ስለሆነ ከአስተሳሰቡ ጋር ነው እኛ ማጥራት ያለብን እና ይሄ ነው የኔ እይታ።
ነገር አንድ ሐሳብ አለኝ። ምንድነው በብዛት ይሄን ነገር የሚያካሂዱት እንደሰማነው ከሆነ በወጣቱ አካባቢ ያሉ የህብረተሰቡ ክፍሎች ናቸው ነው የሚባለው። ይሄም የሆነበት ምክንያት ስራ ስለሌላቸው፣ ስራ አጥ ስለሆኑ እንደነዚህ አይነቱን ስራ የሌላቸውን፣ ትምህርት የሌላቸውን፣ ምንም የ futurity የማይታያቸውን ለእንደዚህ አይነቱ እርኩስ ዓላማ በቀላሉ ማሰለፍ ይቻላል። ስለዚህ አንዱ ትልቁ እንትን በህግ መከልከል ብቻ ሳይሆን ህብረተሰቡ በተለይ ወጣቱ ክፍል ተስፋ የሚኖረው ነገር እንዲያስብና እንዲሰራ የስራ እድል መፍጠር፣ የትምህርት እድል መፍጠር፣ vocational የሆኑ መደረግ ካልሆነ ይሄ በህግ መከልከሉ ብቻ በቂ አይደለም ይለዋሉ። ይሄንን እስቲ ሌሎቻችሁ ደግሞ አጠር አጠር አድርጋችሁ ሐሳብ ስጡበት።
እሺ፣ አመሰግናለሁ አህመድ። በቅድሚያ ፕሮፌሰር በየነን ላመሰግን እወዳለሁ። አስተማሪ የነበሩ አዲስ አበባ ዩኒቨርሲቲ የእሳቸው ክፍል ትምህርት ባልሆንም እንደ አስተማሪ ነው የማከብራቸው ናቸው። ለእሳቸው የኢትዮጵያ ነባራዊ ሁኔታ ማስረዳት ለቀባሪው አረዱት ያውቁታል። ከህወሓት ሲገባ ጀምሮ እስካሁን ያለውን
ላቋርጥና 10 ደቂቃ ነው የቀረችኝና ቶሎ ቶሎ በሉ።
እሺ። እና ይሄንን ዋናው ትልቁ ነገር ያለፈው እንትን ላይ ወንድሜ ጠቅሶታል። ማንም ይሄንን ሐሳብ የያዘው በዘር ተደራጅተን እንደ ኢትዮጵያ ያለች በቋንቋና በማንነት ከልለን ዲሞክራሲያዊ ስርዓት ወደፊት መገንባት አንችልም። ይሄ አሁን እየተደረገ ያለው ከቡድን መብት አልፎ ሌላውን የሚያገል የቋንቋ በቋንቋና በማንነት ከልለን የግለሰብ መብትን second አድርገን ወይም abandon አድርገን ዲሞክራሲያዊ ስርዓት መገንባት አንችልም። ኢትዮጵያ እውነትም የቃል ኪዳን ሀገር መሆኗ ነው እንጂ እንደተሰራብንማ ዛሬ በዚህ ሁኔታ አትገኝም ነበር። ከዚህ በኋላ ግን አስተሳስሮ የሚይዟት ማህበራዊ ካፒታል የምንላቸው ተሰባብረዋል። አሁን ያለውና ትናንትና ከ27 ዓመት በፊት ያለው እኩል አይደለም። ከዚህ በኋላ ትንሽ incidence ነው የሚፈልገውና ይሄንን በጣም በጥንቃቄ ማየት አለብን። እኛ በዚህ በውጭ ተሰደን የሀገራችን ሁኔታ ያስቸግረናል፣ ያሳስበናል፣ ዝም አንልም። ይሄ ማህበራዊ ዘመቻ እኛ ብቻ አይደለንም። ከመላው ከሰባት continent ኦች፣ ከሰሜን አሜሪካ፣ ከኤዥያ፣ ከአውሮፓ የማህበረሰብ አቀንቃኞች፣ የሚዲያ ባለቤቶች፣ የድርጅት መሪዎች ትልልቅ የሚባሉ ሁሉ ያካተተ ነው። በአጋጣሚ እኛ እዚህ ተወክለን መጣን እንጂ ወደፊት ይሄንን ዘመቻ በዚህ አናቆምም። የመጀመሪያውን part ወስደናል። ከኢህአዴግ ህወሓት ኢህአዴግ ethnic systems ወይም የዘር አስተዳደር system፣ ethnic politics፣ ethnic federalism፣ ethnic ክልል የምንለው መካከል በጎሳ መደራጀት በህግ ይታገድ ነው ያለው።
Okay.
ይሄንን ነው የመጀመሪያው።
አንድ አድማጭ አለኝ መሰለኝ።
በህግ ለማገድ ደግሞ ምንም የሚከለክለው የለም።
እናንተ ልትሰሟቸው አትችሉም። እኚህ አድማጬን በቀጥታ በሬዲዮ ነው የደወሉት።
አመሰግናለሁ።
ውስጥ ገብተዋል። አስገባቸው። አድማጬ 3 ደቂቃ ነው የምሰጥዎት። ይቀጥሉ።
እኔን ነው ወይስ ሌላ ሰው ነው?
አዎ፣ ጤና ይስጥልኝ።
እኔን ነው አቶ አህመድ?
አዎ፣ ቀጥል።
እሺ፣ በመጀመሪያ ሁላችሁንም አዳምጫችኋለሁ። እዛ ውጭ ያሉትንም ሰዎች ፕሮፌሰር በየነንም። በሃይማኖት መደራጀት አልተከለከለም። በነገራችን ላይ በሃይማኖት ደጋግማችሁ ደጋግማችሁ በሃይማኖት መደራጀት ክልክል ነው የሚባለው በሃይማኖት መደራጀት ኢትዮጵያ ውስጥ አልተከለከለም። በብሔር ብሔረሰብ መደራጀት አልተከለከለም። ድሮም አሁንም። ችግሩ ምንድነው? የፖለቲካ ስልጣን መያዝ ነው የተከለከለው። በሃይማኖት ለፖለቲካ ስልጣን መደራጀት ነው የተከለከለው እንጂ በሃይማኖት መደራጀት አልተከለከለም። የስልሳዎቹ ፖለቲከኞች እኔ፣ አንተ አህመድ ወይም ፕሮፌሰር በየነ ወይም ሌሎቻችን የስልሳዎቹ ፖለቲከኞች ለብሔር ብሔረሰቦችን መብትም ታግለናል። የሆነው ምንድነው? ተጨናገፈ። እኛ ተጣላን፣ እርስ በርሳችን ባልሆነ ጸጉር ስሰለ ተጣላንና ደርግ ስልጣኑን ይዞ አጨናገፈው የእኛን ፖለቲካ። ከዛ ደግሞ እንደገና ህወሓት መጣ። ህወሓት መጣና 100 ዓመት እገዛለሁ ለማለት አጨናገፈውና ከፋፍዬ እገዛለሁ፣ ይሄ የብሔር ብሔረሰቦች ነገር የሚል የመጣው ወይም ደግሞ አሁን በክልል ነገር የሚል የመጣው 100 ዓመት ከፋፍዬ እገዛበታለሁ ለማለት ያመጣው ፖለቲካ እንጂ ትክክለኛ ፖለቲካ አይደለም። ፌዴሬሽን negative አይደለም። በቋንቋ ላይ የተመሰረተ ፌዴሬሽን ነው እንጂ ይቁም የምንለው ፌዴሬሽን negative አይደለም። የብሔር ብሔረሰቦችን መደራጀት ወደፊትም አይከለከልም። ግን በብሔር ብሔረሰቦች ላይ የተመሰረተ የፖለቲካ ስልጣን ነው። እሱ ነው ኢትዮጵያን የሚያሰጋት። ያንን ነው እዛ ላይ ነው hammer ማድረግ ያለብን።
ላቋርጥህና አንድ ጥያቄ መልስልኝ። አሁን እንዳልከው በብሔር ብሔረሰብ የተደራጀ የፖለቲካ ስልጣን ነው እንዲቆም የምንፈልገው ነው የምትለው፣ እነሱም የሚሉት እንደሱ መሰለኝ።
ጨርሻለሁኝ።
አሁን ያለው ያንን ይፈቅዳል ወይስ ይከለክላል? በተጨባጭ
አሁን ያለውማ ይፈቅዳል። በብሔር ብሔረሰቦች ላይ ያለው ያ በብሔር ብሔረሰቦች እንዳልኩት በብሔር ብሔረሰቦች ላይ መደራጀት ወደፊትም ሊቆም አይችልም። ለቋንቋቸው ማደግ፣ ምንድነው ለባህላቸው ማደግ ብሔር ብሔረሰቦች መደራጀት ይችላሉ፣ ማሳደግ ይችላሉ። በዛ በክልል ይሄ
ስልጣኑ ላይ ነው አንተም ከነዚህ አሁን የጀመሩት ጋር የምትስማማ የፖለቲካ ስልጣን በብሔር ብሔረሰብ ተደራጅቶ መያዙ ትክክል አይደለም ትላለህ?
አዎ፣ በዓለም ላይ rare, very rare ነውና ኢትዮጵያን ጫፍ አያደርሳትም። ለጊዜው ነው እንጂ ጫፍ አያደርሳትም። እና መደራጀታቸው ጥሩ ነው። የቋንቋቸውንና ባህላቸውን ሁሉም ብሔር ብሔረሰቦች መደራጀታቸው ትክክል ነው። ግን የመደብ ትግል የመደብ እንትን ላይ ወይ ደግሞ ideology ላይ ያመዘነ እንትን ወደፊት ወደዛ ቢሄድ ጥሩ ነው ባይ ነኝ እኔ።
ጥያቄ አለኝ።
ጨርሻለሁ።
ምንድነው ከ60ዎቹ ጀምረን ለብሔር ብሔረሰቦች ቋንቋ እኩልነት ታግለናል የሚሉ ብዙ ሰዎች ይላሉና እኔ በማውቀው በደቡብ ክልል 56 ብሔሮች አሉ።
ጨርሻለሁ እኔ።
ከ56ቱ ብሔሮች ሁለት ሶስት ብሔሮች ናቸው ባህልና ታሪካቸው በመጽሐፍ መልክ ራሱ ተጽፎ ወይ ቋንቋ አሁን ፖለቲካ መደራጀት ሌላ ቀጥሎ የሚመጣ ነገር ነው። በቋንቋ በባህል በታሪክ ራሱ የተጻፈ ታሪክ ያላቸው በጣም ጥቂት ብሔሮች ባሉበት ታግለናል የሚለው ቃል ውጤት ያለው አይመስለኝም።
I think አበበ ይሄንን መመለሱ ከባድ ነው። ምክንያቱም በ theory ደረጃ መታገል የኢትዮጵያ ተማሪ መታገሉ I think ያለ ነው። የብሔሮች መብት ይከበር የሚለው እንዳለ ሆኖ የታሪክ በ theory ደረጃ ታግለዋልና ያለምን ውጤት አልሰጠም፣ ተጨናገፈ አለ። አበበ እጅግ በጣም እናመሰግናለን። ግን እንድታውቀው እነዚህ እንግዶች በአየር ላይ ያሉት እንግዶች አንተን አይሰሙህም። ምክንያቱም አንተ በሬዲዮ ስልክ ነው የደወልከው፣ እኛ ነን እዚህ
አይ እየሰማ ነው እኔ እየሰማ
እየሰማነው ነው።
የደወልንላቸው። Okay አላችሁ ጀርመን፣ ኖርዌይ እና ሊባኖን
አለን፣ ግን ትንሽ ያልተረዳን ነገር አለ አድማጫችን።
አለን አለን፣
እሱን እንደው clarity ብንሰጥ። አዎ ሰምተነዋል ጠቅላላ።
ሰምተነዋል። አዎ።
ቴክኒኩን። እሺ ቀጥል፣ አሳጥረህ። አሁን ስንት 5 ደቂቃ አለችን።
አዎ ምንድነው ባጭሩ እኛም ያልነው የጎሳ ፖለቲካ
ቀጥሉ። እያንዳንዳችሁ ሰጣችሁና ለእሳቸው ደግሞ ጠይቅ እሰጣቸዋለሁ።
የጎሳ ፖለቲካ በህግ ይታገድልን ስንል በጎሳ ተደራጅቶ የመንግስትን ስልጣን ለመቆጣጠር የሚካሄደው አካሄድ ይታገድልን እንጂ እዚህ ባህልን ቋንቋን ለማሳደግ በሲቪክ ማህበር በተለያየ መልኩ ተደራጅቶ ቋንቋን ባህልን ለማዳበር የሚደረገውን አካሄድ አይደለም የተቃወምነው። እኛ እየተቃወምን ያለነው በቋንቋና በጎሳ ወይም በብሔር ተደራጅተህ የመንግስት ስልጣን እሄዳለሁ ብለው የተደራጁ ነው። ጠቅላላ የተደራጁ ደግሞ በዚህ መልኩ ነው። ጠቅላላ አብዛኛው ብታየው
ቆይ ቆይ፣ እዚህ ላይ የመንግስት ስልጣን ስትሉ የፌዴራል መንግስት ስልጣን ነው ወይስ ሌላውንም ያጠቃልላል? ምክንያቱም የሰው ልጆቹ የሚጎዱት፣ የሚሰደዱት፣ የሚገደሉት በፌዴራል ብቻ ሳይሆን በቀበሌ ደረጃ ነው። ታች ድረስ መውረድ የለበትም።
ጠቅላላ የመንግስት ስልጣን የሚባለው የክልሉንም የቀበሌውንም ጠቅላላ የመንግስትን ስልጣን በጎሳ በብሔር ተደራጅቶ በብሔር በቋንቋ ተደራጅቶ የመንግስትን ስልጣን ለመያዝ መደራጀት መከልከል አለበት። ምክንያቱም ፖለቲካ የሀሳብ ጉዳይ ስለሆነ ሀሳብህን አቅርበህ በሀሳብህ መመረጥ አለብህ እንጂ የአገሬ ልጅ የወንዜ ልጅ ስለሆንኩኝ እኔን ምረጡኝ አይነት፣ ሌሎቹ ደግሞ ጠላቶች ስለሆኑ እኔ ነኝ የማድን። አሁን ያለው ትርክት እንደዛ እነ እከሌ ሊገሉ ነው የከሌ ማህበረሰቦች እና የማድንህ ደግሞ እኔ ነኝ የሚል ትርክት ነው ያለው እና ከዚህ ይሄ ነገር ይብቃ መቆም አለበት የሚለው። ሌላ እኔ ደግሞ ስልሳዎቹ የሚባለው ነገር በተለይ እኔ አሁን የዛ ትውልድ አይደለሁም እና ስልሳዎቹ መውቀስ የምንችልበት እኛ አሁን እዚህ ላይ ያለን እዚህ ዘመን ላይ ያለን ወጣቶች ስልሳዎቹን የምንወቅስበት ምንም ምክንያት የለንም። እኛ ከነሱ ብሰን ዘረኞች ሆነናል። በእነሱ ዘመን ካለው የባሰ ዘረኞች እኛ ስለሆንን እንደው ዝም ብሎ እነሱን ለመውቀስም እኛ ተስተካክለን መጀመሪያ እኛ ራሳችንን እናስተካክልና ኢትዮጵያዊ ብሔርተኛ የአንድ ዘር ብሔርተኛ ከመሆን። አመሰግናለሁ።
ሊባኖን የመጨረሻ ቃል ተናገሪና ላሰናብትሽ። ሄዳለች። Okay።
እኔ አንድ ነገር ልጨምር እዚህ ላይ ከወንድሜ ጋር።
እሺ አንድ ቃል ተናገርና ለፕሮፌሰር ልስቴ መዝጊያ ነው።
እሺ፣ አይ አሁን ያለውን መሬት ላይ ያለውን ነባራዊ ሁኔታ ነው ማየት ያለብን። ምን ያህሎቹ ነው አሁን በተለያዩ አካል ክልል የሚኖሩ የሌላ ብሔረሰብ ተወላጆች የመሬት ባለቤትነት የላቸውም፣ የስልጣን ባለቤትነት claim ማድረግ አይችሉም። ይሄ ሁሉ የመጣ ይሄ አላግባብ የሆነ በዘርና በቋንቋ ክልል ነው እና በዘር መደራጀት የዘር በጎሳ ተደራጅቶ የፖለቲካ ስልጣን መፈለግ ነው። ኦሮሚያ ውስጥ የተደራጀ አሁንም ወደፊትም ነፃ ቢሆን በአማራው ወይም በሌላው ተደራጅቶ ስልጣን የሚጠይቁት በፍጹም ሊሆን አይችልም፣ የይስሙላ ካልሆነ በስተቀር። የሚሆነው ፌዴራሊዝሙን አልተቃወምንም። የ geographical ፌዴራሊዝም አቅራቢያና ምቹ በሆነው መልኩ ይደራጅ። በዛው ተደራጅቶ ዲሞክራሲያዊ ማድረግ አይቻልም። ኢትዮጵያን የምታክል ብዝሃነት ያላት አገር ይሄ መሬት ላይ ያለውን እንዲያው እስኪ ማየት ዛሬ በቂ ነው። የሌላ ሀገር መረጃም አያስፈልገንም እና ባለው ሁኔታ ላይ ነው መነጋገር ያለብን። ይሄ ከሚያሳስበን ደረጃ አልፎ ስጋት ሆኗል ዛሬ። Thank you።
አመሰግናለሁ። I think ይሄ ውይይት ወደፊት ይቀጥላል። እንደውም ቃልም እገባላችሁ አንዳንዴ እኔ ስገምተው 45 ደቂቃ በቃል እላለሁ፣ ግን አንዳንድ ጊዜ ደግሞ 2 ሰዓት የማይበቃ ነው። ለወደፊቱ ሰፋ ያለ 2 ሰዓት ድረስ የምሰጥበት ሁኔታ ሊፈጠር ይችላል። እጅግ በጣም አመሰግናችኋለሁ። እስከ መጨረሻው 5 ደቂቃ ቆዩ። ፕሮፌሰር የሚሉትንም አዳምጡ። ፕሮፌሰር፣ የእርሶ ፓርቲ የሶሻል ዴሞክራቲክ ፓርቲ ነው ባልሳሳት። የሶሻል ዴሞክራቲክ ፓርቲ በብሔር የተደራጀ አይደለም። ያንንም into consideration ወስደው በዚች ባለችኝ 5 ደቂቃ ውስጥ እንዴት ይታይዎታል? ኢትዮጵያ ውስጥ ወደፊት የእርሶስ ፓርቲ function እንዲያደርግ በብሔር መደራጀት አለበት ወይስ በዚሁ ሊቀጥሉ ይችላሉ? በኢትዮጵያ ተጨባጭ ሁኔታ ሲያዩት ምንድን ነው የሚያዋጣው? ምንድን ነው ጥሩ? አሁን እነዚህ ወንድምና እህቶች የሚሉት በብሔር ስልጣን መያዝ፣ ተደራጅቶ ስልጣን መያዝ ይቅር ነው። ይስማማሉ? 5 ደቂቃ ነው ያሉት።
እሺ፣ አንደኛ እኔ ኢትዮጵያ ልትፈርስ ልትበታተን የሚለው መሬት ላይ ያለው ሁኔታ የሚያሳይ አይደለም። ምናልባት ራቅ ብላችሁ በምታገኙት የስሜ የሚዲያውም ሁሉ በጣም የሚያስፈራ እና ስጋት ውስጥ የሚጥል መረጃዎች ደጋግመው extremely copious የሆነ ማለት ነው፣ አንዱ ከሌላው እየቀዳ ይታይ ይሆናል። የኢትዮጵያ ሕዝብ በአንድ ላይ ያለው ጥቅሙ እንደሚከበርለት ስለሚያውቅ ነው፣ በፈቃደኝነት ነው። እና ከዚህ ወጥቶ ያኛው ልንነጠል እንዲህ የሚሆን ውስጥ ሆኖ ቤተሰቡም ውስጥም መቆራቆስ ያለ ነው።
ግን እኮ ፕሮፌሰር በብዙ ሚሊዮን ህዝብ የሚሰደድበት ሀገር።
ልክ ነው። ወደዛ ልመጣ እኮ ነው። አዎ፣ ወደ ብዙ ምክንያት የሚሰደድበትን ቅድም አስቀመጥኩ። የመሬት መቀራመት ነው። አካባቢው በጣም ኢትዮጵያ ሕዝብ መሬት ውድ በሆነበት ያንን አካባቢ ለማጽዳት rogue የሆኑ የኢህአዴግ ካድሬዎች የፈጠሩት ማዕበል ነው። ከዚያም ደግሞ አክራሪ ብሔረተኞችም እንደዚሁ የራሳቸውን ቤንዚን ያርከፈክፉበታል እና የዚህ የሁለቱ ውጤት ነው። እና ዞሮ ዞሮ የ resource የመሬት የባለቤትነት ጥያቄ ነው። ከዛ ውጭ ያለው በእውነቱ አሁን ወገኖቼ በጣም በስጋት የሚያወሩት አይነት ስጋት ውስጥ የለሁም። እኔ በኢትዮጵያ ሕዝብ ሙሉ በሙሉ አምናለሁ። አብሮ በመኖር የሚጠቀም፣ ከዚያ በመለስ ደግሞ ሁሉም የሚጎዳበት እኔን ሁኔታ እናንሳ። ወደ ፖለቲካ ስመጣ 1983 ዓመተ ምህረት የሀዲያ ብሔር ዴሞክራሲ ድርጅት አለ፣ በሱ ነበረ ወደዚያ ወደ ጉባኤው የገባሁት። ከዚያ በኋላ አይ ይሄ በቂ አይደለም፣ እያሰፋን መሄድ አለበት ብለን ደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ህብረት የሚባል 15 ፓርቲዎችን አስተባብረን መንቀሳቀስ ጀመርን። ከዚያስ በዛ ደረጃ ኢህአዴግን በ1992 ዓመተ ምህረት ምርጫ ውስጥ challenge አድርገን አሸነፍነው። ከሀዲያና ከጠምባሮ ከሚባለው አካባቢ 99% አሸነፍን። ኢህአዴግ ኋላ መጥቶ እኔም 99% አሸነፍኩ እንደምለው አይነት ማለት ነው። ከዚህ ምንድነው እንዴ አገር አቀፋዊ የሆነ እንቅስቃሴ ውስጥ ለመግባት በቂ ምክንያት ነው ብለን የኢትዮጵያ ዴሞክራሲያዊ ኃይሎች ህብረት ለ97ቱ፣ okay፣ በ92 ነው ይሄን ያሸነፈው። ለ97ቱ ምርጫ ተዘጋጀን። በቅንጅትና ህብረት በኢትዮጵያ ፖለቲካ ምህዳር ላይ የሰሩትን ታስታውሳላችሁ።
ትክክል።
ከዚያም ተነስተን መተን ደግሞ አገር አቀፋዊ የሆነ በርዕዮተ ዓለም የተመሰረተ የኢትዮጵያ ሶሻል ዲሞክራቲክ ፓርቲን መስርቶ የወሰደውን ያህል ጊዜ ወስዶ ህዝባችንን አስተምሮ ማደራጀትና ማታገል ነው ወደምለው ደረስን። ስለዚህ የ28 ዓመት በፊት በየነ የሀዲያ ብሔር ዲሞክራሲ ድርጅት በምትለው መጀመሪያ አሁን የት ደረጃ እንደደረስን። ስለዚህ በህግም ህግ ይውጣ የሚባለው ነገር የሰውን ልጅ በህግ ምን ብሎ መከለል አይቻልም። ራሱን ግንዛቤ እያገኘ ጠቃሚ የሆነውን እየመረጠ፣ የኔ አሁን ጥሩ ምሳሌ ነው። ከሀዲያ ብሔር ድርጅት ከሚባለው የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ብለን በአማራ ክልል በባህር ዳር በደሴ ጽሕፈት ቤት ከፍተን ሌላም ጋር ሁሉ ለመድረስ አቅም አንሶን በምንገዳገድበት ጊዜ ነው ያለነው። ስለዚህ በአዋጅ ተከልክሏል ምናምን ሲባል ህዝቡ ደግሞ እልህ የሚጋባም አለ። እሱን እታገላለሁ ብሎ ደግሞ እንዴት በአዋጅ እንዴት በህግ እከለከላለሁ መብቴ እኮ ነው የሚለው እኮ ራሱ አለ። ስለዚህ ማስተማር ነው ያለባችሁ። ሚዲያ ያላችሁ የኢትዮጵያን ሶሻል ዲሞክራቲክ አመለካከት ነው የሚያድናት ህዝብንም okay ግለሰብንም ሁሉንም።
በጣም ጥሩ። እንግዲህ የዛሬው እንግዶቻችን በውጭ ያላችሁት በጀርመን፣ በሊባኖስና በኖርዌይ ያላችሁት ወገኖቻችን እንዲሁም ከዚህ ከስቶክሆልም የደወሉት አቶ አበበ በፖለቲካ ወይንም ደግሞ በብሔር፣ በቋንቋ፣ በምን ተደራጅቶ የፖለቲካ ስልጣን መያዙ ትክክል አይደለም በሚለው አካባቢ ታቀነቅናላችሁ። ፕሮፌሰር በየነ ጴጥሮስ ደግሞ የሚሉት ምንድን ነው? በህግ ጭራሽ እልክ ውስጥ መክተት ነው፣ ህዝብን በማስተማር ነው የመለወጥ ነው የሚችለው ነው የሚሉት። እነዚህን ውይይቶች እንቀጥልባቸዋለን። እንግዲህ አድማጮቻችን እስከ 6 ሰዓት ድረስ ከኛ ጋር መቆየታችሁ እያመሰገንን መልካም ቆይታ፣ እስከ ሳምንት፣ መልካም ሳምንት።
ምናልባት ከመዝጋታችን በፊት እንግዲህ ፕሮፌሰር በየነ ጴጥሮስን በስፋት አግኝቶ ለመወያየት ሚዲያ ላይ ያለ መረጃ አለ እና የኢትዮጵያ community center ወይም ቮርበሪ ፕላንስ ያለው ቦታ ላይ ከ17 ሰዓት ጀምሮ።
ዛሬ ነው ነገ?
በ22 ነው የሚለው።
በ22 ነገ ነው ማለት ነው። እንግዲህ
17 ሰዓት ጀምሮ የሚል ማስታወቂያዎች አሉና ከእሳቸውም ጋር ሰፋ ያለ ውይይት ማድረግ የሚፈልጉ፣ በቂ ግንዛቤ ማግኘት የሚፈልጉ ሰዎችም ይህንንም እድል እንዲጠቀሙበት በዚህ አጋጣሚ ለመንገር ነው።
በጣም ጥሩ።
አህመድ።
በጣም ጥሩ። ነገ በኢትዮጵያ community በኢትዮጵያ center በቮርበሪስ ፕላን እንድትገኙ ከ14 ሰዓት ጀምሮ ነው።
17 ሰዓት ጀምሮ።
ከ17 ሰዓት ጀምሮ እንድትገኙ። I think እኔም ጊዜ ይኖረኛል ያን ጊዜ። እንግዲህ እስከ ሳምንት መልካም ሳምንት የምንላችሁ እኔ አህመድና የሬዲዮኑ ባልደረቦቼ ዘውዱ መብራቱና ቢንያም ናቸው። ጤና ይስጥልን።